የመንጃ ፍቃድ አሰጣጥን ወደ ቀድሞ ቦታው የሚመልስ ረቂቅ ደንብ ለሚኒስትሮች ምክር ቤት ቀረበ። በመላ አገሪቱ የትራፊክ አደጋ ከመጠን በላይ የሆነ በመምጣቱ ምክንያት ስራ ላይ ውሎ የነበረው የትራፊክ ደህንነት ደንብ እንዲሻሻል ተወስኗል። የትራንስፖርት ሚኒስቴር በደንቡ የመንጃ ፍቃድ አወጣጥ ሂደት ወደ ቀድሞ ቦታው እንዲመለስ ማሻሻያ ያደረገ ሲሆን ረቂቅ ደንቡ ለሚኒስትሮች ምክር ቤት መቅረቡ ታውቋል። የአዲስ አበባ መንገድና ትራንስፖርት ቢሮ ኃላፊ አቶ ያብባል አዲስ ለሪፖርተር እንደገለጹት በቅርቡ ስራ ላይ ውሎ በነበረው የትራፊክ ደንብ ላይ ህብረተሰቡ ቅሬታ እያቀረበ በመሆኑና የትራፊክ አደጋውም እየበዛ በመምጣቱ ማሻሻያ እንዲደረግ ተወስኗል። በዚህ መሰረት ስራ ላይ ባለው ደንብ በአንድ ጊዜ አምስተኛ መንጃ ፍቃድ ድረስ መስጠት እንዲቆም፣ በምትኩ ቀድሞ እንደነበረው በልምድ ላይ የተመሰረተ የመንጃ ፍቃድ አሰጣጥ ተግባራዊ ይደረጋል በማለት አቶ ያብባል ገልጸዋል። ከትራንስፖርት ባለስልጣን የተገኘው መረጃ እንደሚጠቁመው በ2007 ዓ.ም በአገሪቱ የ3847 ሰዎች ሕይወት ሲያልፍ 5918 ሰዎች ከባድ ጉዳት፣ 6508 ሰዎች ደግሞ ቀላል ጉዳት ደርሶባቸዋል። በ2008 ዓ.ም እስከ ግንቦት ወር ብቻ በመላ አገሪቱ የ2978 ሰዎች ሕይወት ሲያልፍ 4898 ሰዎች ለከባድ አካል ጉዳት ተዳርገዋል። ከ670 ሚሊዮን ብር በላይ የሚያወጣ ንብረት መውደሙም ተመልክቷል። በአጠቃላይ ባለፉት 5 ዓመታት በትራፊክ አደጋ የ15,000 ሰዎች ሕይወት አልፏል። ለዚህ የከፋ አደጋ እየቀረበ የሚገኘው ዋነኛ ምክንያት የመንጃ ፍቃድ አሰጣጡ በመሆኑ ደንቡን ማሻሻል ይገባል ተብሏል። በዚህ መሰረት ደረቅ የህዝብና የፈሳሽ ተሽከርካሪዎችን ለማሽከርከር በየደረጃው የአንድ ዓመት የጊዜ ገደብ እንደሚያስፈልግ በደንብ ማሻሻያው ላይ ተጠቅሷል። አቶ ያብባል እንዳሉት የቀድሞ የትራፊክ ደህንነት ደንብ የተዘጋጀው ከሌሎች አገሮች ልምድ ተወስዶ ነው። ነገር ግን ያሉት ነባራዊ ሁኔታዎች ይህንን ደንብ ተግባራዊ ማድረግ ያላስቻሉ በመሆናቸው ደንቡን ማሻሻል አስፈላጊ ሆኗል። በአዲስ አበባ ደግሞ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ለውጥ የታየ ቢሆንም እስከ ግንቦት 2008 ዓ.ም ድረስ ግን 323 ሰዎች በትራፊክ አደጋ ሕይወታቸው እንዳለፈ አቶ ያብባል አስረድተዋል። ከየካቲት 14 እስከ ግንቦት 14 ቀን 2008 ዓ.ም ባሉት ጊዜያት ብቻ 92,706 የትራፊክ ደንብ መተላለፎች መመዝገባቸውን ጠቁመዋል። የዘገባው ምንጭ ሪፖርተር ጋዜጣ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።